ከኦብሊቴክ ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ከዚህ በፊት ቻናሌ የተዘጋበት ምክንያት ቪዲዮ ይዤላችሁ እንደምመጣ ነግሬያችሁ ነበረ። ቻናሌ ተዘግቶ ነበረ። ነገ apply አደርጋለሁ፣ ዛሬ apply አደርጋለሁ ማለት reapply የሚለው መጥቶልኛል። ስለዚህ ድጋሚ apply አደርጋለሁ። አሁን ወር ሆኖኛል ቻናሌ ከተዘጋ። ስለዚህ reapply ማድረግ እችላለሁ። ቻናሌ የተዘጋበት ምክንያት ከዚህ በፊት እነግራችኋለሁ ብያችኋለሁ። ከዚህ በፊት የዛሬ 2 ዓመት I think ይመስለኛል ቪዲዮ upload አድርጌ ነበረ፣ YouTube subscribe button፣ እና ያ searchable የሆነ ቪዲዮ በጣም ወደ 600,000 ምናምን view የነበረው ቪዲዮ ነው። አሁን አጥፍቼዋለሁ። ብዙዎቻችሁ ታውቁታላችሁ። ያጠፋሁበት ምክንያት ደግሞ YouTube እዚህ ጋር ቻናልን የዘጋበት ምክንያት አንዱ እሱ ነው። ምክንያቱም በሱ ስር አርግቼ የተለያዩ ቪዲዮዎችን፣ ተመሳሳይ ቪዲዮዎችን upload አርግቼ ነበረ። Upload ያደረኩበት ምክንያት ያ ቪዲዮ በጣም እይታ እየሳበ ስለነበር በዛ search term ማለት title ኡ፣ keyword ኡ፣ tag ኡ ማለት ነው፣ description ኑ ተመሳሳይ ሆኖ ሌሎች ቪዲዮዎችን ስለቅ እነሱ መታየት ሲጀምሩ በጣም እየጠቀመኝ ነበር። ብዙ subscribe እንዳገኝ አርግቶኛል። ከዚህ በፊት ቪዲዮ ሰርቼላችኋለሁ እሱ ላይ ብዙ view እንዴት እንዳገኘው ምናምን፣ እና አጋጣሚ ሆኖ በጣም ብዙ description ላይ አስገብቼ ነበረ። በጣም ቪዲዮ searchable እንዲሆን description ላይ በጣም ብዙ ነገር ጨምሬ ነበረ፣ በጣም ቪዲዮ እንዲታይ ማለት ነው። በዛ ምክንያት ቻናሉን ዘግተውብኛል ማለት ነው። እዚህ ጋር እንደምታዩት የ monetization tab ላይ ገብቼ ነው ማሳያችሁ። ምንድን ነው problem ኡ? Using too many keywords ይላል on your content ይላል። በጣም ብዙ keyword ኦችን content ላይ ተጠቅመሃል የሚለው such as video description ላይ፣ tag ላይ እና title ላይ ነው። አዎ በጣም ተጠቅሜ ነበረ። አጋጣሚ ቪዲዮውን ስለ delete ኩት ነው እንጂ ከዚህ በፊት የሰራው ቪዲዮ ላይ አሳይቻችኋለሁ። ይሄ ቦታው description ኑ ላይ በጣም ብዙ እንትኖችን ተጠቅሜያለሁ፣ keyword ኦችን፣ እንዲሁም tag ኡም ደግሞ በጣም ብዙ tag ነበረ እና በጣም እይታ እየሳበ ነበረ ቪዲዮ፣ እና በዛ ምክንያት ነው ቻናላችሁ የሚዘጋበት አንደኛው ይሄ መንገድ ነው ማለት ነው። Misleading metadata የምንለው፣ misleading metadata ማለት ሰዎችን ለ view ብለን እንትን የምንለው ማለት ነው። Like በጣም ብዙ keyword ኦችን የምንጠቀመው እንዲሁም ደግሞ tag ኦችን እና title ኦችን የምንጠቀመው ነገር misleading metadata ብለው ሊዘጉብን ስለሚችሉ ሳናበዛ tag ኦችን ብንጠቀም አሪፍ ነው ብዬ recommend አደርጋችኋለሁ። ምክንያቱም የኔ ቪዲዮ normally በጣም searchable ነው። YouTube searchable analytics ኡ በጣም ገራሚ ነበረ። ነገር ግን በጣም ብዙ description ላይ በጣም ብዙ keyword ኦችን ከትቼበት ነበረ። ትዝ ካላችሁ green screen እቺ subscribe button ኗ ማለት ነው እሷ ነበረች። ስለዚህ እንደዚህ አይነት ነገሮች ላይ ተጠንቀቁላችኋለሁ። በመጨረሻም የተለያዩ የ YouTube monetization ፖሊሲዎች አሉ። ለምሳሌ ከነዛ መካከል አንዳንዶቹን ላሳያችሁ። እዚህ ጋር ቻናላችሁ review ሲደረግ አሁን ለክፍያ ውስጥ review ሲያደርጉላችሁ ምን ምንድን ነው የሚታየው የሚለውን እዚህ ጋር አስቀምጦላችኋል። ይሄ YouTube Help Center ላይ ታገኙታላችሁ። ይህም በአጠቃላይ ከፈለጋችሁ link ኡን አስቀምጥላችኋለሁ። እዚህ ጋር main theme አለ። የቻናሉን ሙሉ ገጽ ይታይላችኋል። ይሄ በአጠቃላይ look and feel ኡ ማለት ነው። Like playlist ኣችሁ ሁሉም ነገር ማለት ነው። About section ኣችሁ በአጠቃላይ ቻናላችሁ ይታያል። እዚህ ጋር most viewed videos የሚል አለ። ሁለተኛ ላይ ያስቀመጡት በጣም የታዩትን ቪዲዮዎች ውስጥ ለምሳሌ እናንተ የለቀቃችሁት ቪዲዮ በጣም ብዙ እይታ ያለውን ቪዲዮ እሱን check ያደርጉታል። ሌላው newest video ነው። Newest video ማለት አዲስ ቪዲዮ የለቀቃችኋቸውንም እንደዛው check ያደርጓቸዋል ማለት ነው። አራተኛው ላይ ደግሞ ያስቀመጡት biggest proportion of watch time ነው። ይሄ ምን ማለት ነው? በጣም watch time ትልቅ watch time የያዘውን ቪዲዮ check ያደርጉታል ማለት ነው። እና ከየት እንዴት እንደመጣ ያ watch time check ያደርጉታል። ያ ማለት analytics ነው። አንዳንድ ድሮ ላይ በቪዲዮ ልናጫውት ሰዓት እንሞላለን። እንዲሁም ጓደኞቻችን፣ ቤተሰቦቻችን ብዙ ደቂቃ በአንድ PC ያዩልናል። አሁን ላይ ግን ድሮ አይደለም። YouTube ብዙ ነገሮችን update እያደረገ ነው። አልጎሪዝሞቹን በጣም እንትን እያለ ነው፣ እየሰራ ነው። ስለዚህ ቪዲዮ የምትተያዩ ልጆች፣ subscribe የምትደራረጉ ልጆች ተጠንቀቁ እላለሁ። Account ኣችሁንም እስከ ማዘጋት ደረጃ ደርሷል ማለት ነው። ምክንያቱም YouTube ሁሌ update ያደርጋል። እዚህ ጋር እያሳያችሁ ያለሁት ቻናላችሁ ክፍያ ውስጥ እንዲገባ YouTube የሚያይላችሁን ነገሮች ናቸው። እዚህ ጋር main theme ብያለው። Most viewed videos ብያለው። Newest videos አለ፣ biggest proportion of watch time ብያለው እና የመጨረሻው video metadata ይላል። እኔ video metadata ላይ ነው ቻናል እንትን የተባለው ማለት ነው የተዘጋው። Including titles, thumbnails and descriptions ይላል እዚህ ጋር መጨረሻው። ስለዚህ ምንድነው ማድረግ ያለባችሁ? ትክክለኛ title፣ ትክክለኛ thumbnail መጠቀም አለባችሁ። ሰዎችን እይታ ለመሳብ በጣም መጥፎ መጥፎ thumbnail ኦችን መጠቀም አትችሉም። እንዲሁም ደግሞ description ኦችንም view ለማግኘት ብላችሁ description ኑን ጥቅጥቅ ማድረግ አትችሉም እያላችሁን ያለው እና view ለመሳብ ማለት ነው። Normally ይሄን ነገር እየሰራበት ይገኛል። አብዛኞቹ ትልልቅ ቻናሎች ላይም description ኖች ላይ ይሞላሉ። ለምሳሌ የነ ባቢ ምናምን ላይ አይቻለሁ ገብቼ፣ description ናቸው ላይ የድሮ ያስገቡት ገና ቻናል ሲጀምሩ ያስገቡት view ለማግኘት ነው ያስገቡት already አለ፣ ግን ቻናላቸው አልተዘጋም። I don't know, YouTube maybe ይሄን ነገር ከሰራበት ወደፊት ቻናላቸውን ሊዘጋባቸው ይችላል። Normally ግን ጀማሪ YouTuber ከሆናችሁ እነዚህ ነገሮች አስተካክሉ፣ ክፍያ ውስጥ ለመግባት ማለት ነው። እነዚህ አምስት main ነገሮች ናቸው ቻናላችሁን check የሚያደርጉበት መንገድ። ሌላው YouTube community guidelines አለ። እነዚህን YouTube community guidelines የምንለው YouTube ህግ አለው፣ law አለው፣ ህግ አለው እና እነዛን ህጎች መከተል አለባችሁ። የዚህንም link አስቀምጥላችኋለሁ። በሰፊው ደግሞ እመጣበታለሁ። እዚህ ጋር ለምሳሌ fake engagement አለ። Fake የሆኑ engage የሚያደርጉ ነገሮችን መስራት አትችሉም። Impersonation ይባላል። Impersonation links in content ይላል። አንዳንድ link ኦችን ቪዲዮ ላይ የምናስቀምጣቸው link ኦች በጣም መጥፎ ከሆኑ፣ dangerous ከሆኑ እነሱንም መጠንቀቅ አለባችሁ። Child safety አለ። ለህፃናት የማይሆን content እየሰራችሁ እንትን የምትሉ ከሆነ custom thumbnails አለ። የምትሰሩት የቪዲዮ thumbnail ኣችሁም ጥሩ መሆን አለበት። Nudity and sexual content የሚባል አለ። ይሄ sexual ነገሮችን እንትን ማለት አትችሉም፣ መልቀቅ አትችሉም። Suicide and self injury አለ። ራሳችሁ ላይ የተለያዩ ጉዳቶችን የሚያሳይ content ኦችን እንትን ማለት ማጋራት አትችሉም። ስለዚህ እነዚህ አይነት ነገሮችን ተጠንቀቁ። በጣም ብዙ ናቸው regulation ኦቹን ከሄድንበት ማለት ነው። Even ኮቪድም እዚህ ጋር ተካቷል። ከዚህ በፊትም በኮቪድ ምክንያት account ኦችም እንትን የተባሉበት ሰዓት አለ። ቪዲዮ upload እስከ አለማድረግ ድረስ ለሳምንት ለ2 ሳምንት ሲቀጡ ነበረ። ስለዚህ AdSense ም እንደዛው የራሱ የሆነ ፖሊሲ ያለው፣ የ AdSense ንም ፖሊሲ ተከተሉ። የግዴታ እነዚህን ህግጋቶች ማክበር አለባችሁ YouTube ላይ ለመስራት ማለት ነው። እነዚህም በሰፊው ሌላ ጊዜ እመጣበታለሁ። ለማንኛውም ቻናል የተዘጋበትን ምክንያት እና አሁን ደግሞ ያው apply ስለማድረግ ድጋሚ ከዚህ በኋላ ምንም አይነት ነገር አላጠፋም። ከዚህ በፊት ቻናሌ የተዘጋብኝ ሁለቴ ነው ሶስቴ ይሆናል። ተመሳሳይ ቪዲዮ reused content ኦችን ምንም edit ሳላረግ upload አርግቼ ከዚህ በፊት ተዘግቶብኛል። እንዲሁም ከኔ የምትማሩት ነገር ቢኖር just ቪዲዮዎችን reused content ኦችን በስርዓቱ edit አርግታችሁ upload አድርጉ። Normally እኔ አሁን ከዚህ በፊት green screen upload አርግቼ ነበር። ያ green screen upload ያደረኩትኝ Creative Common ነው። ከዚህ በፊት ስለ Creative Common አስተምሬያችኋለሁ። Creative Common ሆኖ ሙሉ ነገሩን edit ሳላረግ ነበረ ዝም ብዬ የለቀኩት። አጋጣሚ ሆኖ ቻናሌ ተዘግቶብኛል። እሱንም ቪዲዮ አጥፍቼ ነው ድጋሚ apply ያደረኩት። ሌላው ደግሞ እኛ app ስናስተምር ስለ hacking ምናምን ማስተማር አንችልም። ምክንያቱም እዚህ platform ላይ YouTube ላይ እንደዚህ አይነት ነገሮች አይፈቀዱም። እንዲሁም ትምህርታዊ ነው በሚል አርግተን ነው መልቀቅ የምንችለው ማለት ነው። ሰዎችም ሪፖርት ማድረግ ይችላሉ። ስለዚህ እንደዚህ እንደዚህ ነገሮችን ተጠንቀቁ። በሰፊው ስለ copyright እና ስለተለያዩ ነገሮች እመጣበታለሁ። ከተመቻችሁ like፣ follow፣ subscribe ማድረጋችሁን አትርሱ። Follow ን ከተትኩት ቲክቶክ ላይ ለምጄ ነው። ለማንኛውም ይመቻችሁ።